እንወያይ።
ጤና ይስጥልኝ አድማጮች፣ እንደምንዋላችሁ። ለዛሬው ውይይታችን የኢትዮጵያ ሶማሊያና ግብፅ ፍጥጫ የሚል ጥቅል ርዕስ ሰጥተነዋል። የኢትዮጵያ መንግስት ዓለም አቀፍ የመንግስትነት እውቅና ከሌላት ሶማሊላንድ ጋር ወደብ ለመኮናተር ባለፈው ታህሳስ ማብቂያ የመግባቢያ ስምምነት መፈራረሙ የቆሰቆሰው መዘዝ ወትሮም ያልተረጋጋውን የአፍሪካ ቀንድ ወደ ከፋ ግጭትና ጦርነት ይከተዋል የሚል ስጋት አሳድሯል። የሞቃዲሾ ባለሥልጣናት የአዲስ አበባና የሃርጌሳ መሪዎችን ስምምነት ለመቀልበስ እስከ ጸጥታው ጥበቃ ምክር ቤት ድረስ ከፍተኛ ዲፕሎማሲያዊ ግፊትና ጫና አድርገዋል። ከኢትዮጵያ ጋር የነበራቸውን ግንኙነት አቋርጠዋል። የኢትዮጵያ አየር መንገድ አውሮፕላኖች በሶማሊያ የአየር ክልል ላይ እንዳይበሩ አግደዋል። ሶማሊያ የሰፈረው የኢትዮጵያ ጦር ኃይል እንዲወጣ አዘዋልም። ከቱርክና ከግብፅ ጋር የጋራ ወታደራዊ ስምምነት ተፈራርመዋልም። ቱርክ ሁለቱን ሀገራት ለማስታረቅ አሁንም ድረስ እየጣረች ነው። ይሁንና የሶማሊያና የኢትዮጵያ ባለሥልጣናት በቱርክ ሸምጋይነት የሚያደርጉት የስማ በለው ድርድር ለሶስተኛ ዙር እንደሚደረግ ሲጠበቅ፣ በአባይ ውሃ አጠቃቀም ሰበብ ለብዙ ምዕተ ዓመታት ከኢትዮጵያ ጋር የምትወዛገበው ግብፅ ባለፈው ነሐሴ ለሶማሊያ ጦር መሳሪያ ማስታጠቅ ጀምራለች። ሶማሊያ ውስጥ 10,000 ያክል ወታደሮች ለማስፈር አቅዳለችም። የኢትዮጵያ መሪዎች የሶማሊያና የግብፅ መሪዎችን እርምጃ አውግዘው አደብ እንዲገዙ እያስጠነቀቁ ነው። የኢትዮጵያ የጦር ጄኔራሎችም ሁለቱ ሀገራት ኢትዮጵያን ለማጥቃት ከቃጡም ጠንካራ አጸፋ እንደሚገጥማቸው እየዛቱ ነው። የሶማሊያ ባለሥልጣናት በአንጻሩ ሕዝባቸው ራሱን እንዲከላከል ላሉት እርምጃ እያዘጋጁት ነው። የኢትዮጵያ ጦርን ለመመከት በቂ ኃይል እንዳላቸውም አስታውቀዋል። የኢትዮጵያ ጦር ኃይል በበኩሉ ከሶማሊያ ጋር በሚያዋስኑ የኢትዮጵያ ግዛቶች ውስጥ ተጨማሪ ወታደሮች ማስፈሩ ተዘግቧል። ሶማሊላንድ የግብፅ የባህል ቤተ መጻሕፍትን ዘግታ ሰራተኞቹ ከሀገሯ እንዲወጡ አዛለች። ከኢትዮጵያ ጋር የተፈራረመችው ስምምነት በቅርቡ ሕጋዊ ይሆናል ማለቷም ተጠቅሷል። ጅቡቲ ውጥረቱን ለማርገብ ለኢትዮጵያ ያቀረበችው የወደብ አማራጭም እስካሁን ተቀባይነት ማግኘት አለማግኘቱ ግልጽ አይደለም። ውጥረቱ ግን አይሏል። ከእንግዲህስ ነው ጥያቄው። ሶስት እንግዶች አሉን። አቶ ጀማል ድርዬ ኸሊፋ የቀድሞ የምክር ቤት አባል፣ የሶማሌ ክልል ፕሬዚደንት አማካሪና የሕግ ባለሙያ ናቸው። አቶ ባይሳ ዋቅወያም የቀድሞ የተባበሩት መንግስታት ድርጅት ዲፕሎማትና የሕግ ባለሙያ፣ ዶክተር ሙከረም ሚፍታህ የሲቪል ሰርቪስ ዩኒቨርሲቲ ረዳት ፕሮፌሰርና የፖለቲካ ተንታኝ ናቸው። እንግዶቻችን በዚህ ውይይት ለመሳተፍ ፈቃደኛ በመሆናችሁ አመሰግናለሁ። ጥያቄው ያው እንደ ሁሌውም ለሁላችሁም ነው፣ ግን ከአቶ ጀማል እጀምራለሁ። አሁን የከፋው ውጥረት ምናልባት ውጊያ ያጭር ይሆን ወይ? የቀጥታ ይሁን ወይም የተዘዋዋሪ ወይም ደግሞ proxy የምንለው አይነት ውጊያ ያስከትል ይሆን ወይ? አቶ ጀማል፣ እርስዎ ኢትዮጵያና ሶማሊያን በሚያዋስነው አካባቢ ነው የሚኖሩት። እስቲ ከድንበር ማዶና ለማዶ ያለውን ሕዝብ ስሜትና ሁኔታ እየጠቀሱ ባጭሩ ያስረዱን።
አመሰግናለሁ። አሁን በዚህ ሰዓት ጦርነት ይጀመራል ወይንም proxy ነገር ይጀመራል የሚል ስጋት የለንም። ምክንያቱም ሁለቱም ሀገራት እንደምናውቀው የሶማሊያና የኢትዮጵያን ማለት ነው በራሳቸው የውስጥ ጉዳይ በብዙ መልኩ የተወጠሩ ናቸው። በተለይ የሶማሊያ መንግስት የአልሸባብ ኃይል አለ። አሁን ቅድም እንዳልከው ከተለያዩ ሀገራት ያደረጉት ስምምነት በተለይ የግብፁ ደግሞ የመጣ የወታደር ኃይል የለም። የእኛ ስጋት በሶስቱ ሀገራት ባለው ሰጠገባ የአልሸባብ ኃይል ምስራቅ አፍሪካ የሚያካሂደውን ብጥብጥ ሊያጠናክር ይችላል የሚል ግምት አለኝ። ለወደፊት ግን አሁን የተያዘውን አዝማሚያ ስናይ ጦርነቶች ሊካሄዱ ይችላሉ። ምናልባት ብዙ ሰው እያየ ያለው አሁን ሶማሊያ በውስጧ divided የሆነች ሀገር መሆኗ፣ ያን ያህል የተደራጀ ሰራዊት አለመኖሩ፣ ያን ሁሉ ታሳቢ አድርጎ ምንም አይፈጠርም ተብሎ ሊታሰብ ይችላል። ነገር ግን ስምምነቱ የሚመለከታቸው አካባቢዎች ባቡል መንደብ የሚባለው አካባቢ የብዙ ሀገራት interest ያለበት ስለሆነ በትልልቅ ሀገሮች ስፖንሰር በሚያደርጉት ኢትዮጵያንም ሶማሊያንም ሌሎች የምስራቅ ሀገራትንም የሚያተራምስ ጦርነቶች ሊከሰቱ ይችላሉ የሚል ስጋት ነው በእኔ በኩል ያለኝ።
አቶ ባይሳስ?
ጦርነት ያስነሳል አያስነሳም የሚለው ነገር ሁለቱም ያስኬዳል።
ውጥረቱ ከምናስበውም በላይ ነው። More of international character ነው ያለው። ሶማሌና ኢትዮጵያ መካከል ያለውን ድንበር ሳይሆን ተዛማጅ የቀይ ባህር ጉዳይን ይመለከታል። የዓለም ንግድ መስመር ስለሆነ በዚህ አካባቢ የሚደረግ አንድ ጦርነት ቢደረግ መላውን ዓለም ሊያናጋ የሚችል capacity ያለው ጦርነት ስለሚሆን ያደጉ ሀገራት እንደ ሌላ ሀገሮች proxy war ወይም ደግሞ የውክልና ጦርነትን ያደፋፍራሉ ወይም እንዲከሰት ይገፋፋሉ ብዬ አልገምትም። ኢትዮጵያና ሶማሌም ደግሞ ውጥረቱ የፈለገውን ያህል የከፋ ቢሆን በአሁኑ ሁኔታ ሁለታቸውም በውስጥ ጉዳይ የተወጠሩ ስለሆኑ ሌላ ተጨማሪ ራስ ምታት ይፈልጋሉ ብዬ አላስብም። ግን የጦርነት ደግሞ mathematical formula ስለሌለው ሊከሰትም አይችልም ብዬ 100% አልናገርም። ግን እንደ አንድ ዲፕሎማት ልናገር የሚችለው I'm sure ብዙ ነገሮች ግልጽ አልሆኑም እንጂ underground ብዙ የሚካሄዱ ነገሮች አሉ፣ ሙከራዎች ይኖራሉ ሁለቱን ለማደራደር ለማሰባሰብ እና ጦርነት ይካሄዳል ብዬ አላስብም። ውጥረቱ ግን ይቀጥላል።
ዶክተር ሙከረም?
አንድ ሀገረ መንግስት ወደ አንድ ግጭት ውስጥ ወስኖ ለመግባት ሲያስብ ግልጽ በሆነ መንገድ የሚናገሩት አይደለም። ይሄ እነሱ ነው የሚያውቁት እና ይሆናል አይሆንም ብሎ መናገር ከባድ ነው። ነገር ግን በውጤት የምንመዝነው ከሆነ፣ ይሄ ጦርነት የሚከሰት ከሆነ፣ inevitable ነው ብለን የምናስብ ከሆነ፣ ሊያሳካ የሚችላቸውን ነገሮች በመተንተን ይህ ጦርነት ሊካሄድ ይችል ይሆን ወይ ወይስ አይቻልም የሚለውን ነገር ግምታዊ የሆኑ ሀሳቦች መስጠት ይቻላል። በእኔ እምነት ጦርነቱ በመካሄዱ ግብጽ በኢትዮጵያ መንግስት በኩል እየተገነባ ያለው፣ ምናልባትም አሁን ወደ ጫፍ እየደረሰ ያለውን የህዳሴ ግድብ ወደኋላ ሊመልሱ የሚችሉበት እድል ዜሮ ነው የሚሆነው። አንድ። ሁለት፣ የሶማሊያ መንግስት ከኢትዮጵያ ጋር ወደ ጦርነት ውስጥ መግባቱ የሶማሌላንድን እንደ አንድ ሀገረ መንግስት ተደራጅቶ እውቅናን garner ለማድረግ የሚያደርገውን እንቅስቃሴ ሊገታ የሚችል አይሆንም። In fact የዛ ተቃራኒ የሆነ ውጤት ነው ሊያመጣ የሚችለው። እና ሶስተኛ ነገር ደግሞ ሶማሊያ እንደሚታወቀው ከፍተኛ የሆነ ሙስና ያለበት ነው። State coherence የለም። ወጥነት ያለው ሀገረ መንግስት establish ማድረግ አልቻሉም። አልሸባብ ደግሞ ትልቁ cancerous tumor ነው። ክልላዊ አስተዳደሮች መንግስቶች የምንላቸው እንደነ South West ወይም ደቡብ ምዕራብ የሚባለው ግዛት፣ ፑንትላንድ ውስጥ መካከለኛና ታች ያለው ህብረተሰብ የሶማሊያ መንግስት ከኢትዮጵያ ጋር የሚያደርገውን ይሄ ፍጥጫ የተሞላበት የተካረረ የሆነ እርምጃ በአብዛኛው እየኮነኑ ነው ያሉት። የግብፅን ደግሞ በተናጠል ለይተው እየተቃወሙ ነው ያሉት። እና ስለዚህ ሰብሰብ ሳደርገው በውጤት ስንለካው መታወቅ ያለበት ነገር ጦርነት መክፈት አንድ ነገር ነው። ጦርነትን sustain ማድረግ ሌላ ነገር ነው። ማሸነፍ ደግሞ ሌላ ነገር ነው። ሶማሊያ በጣም የደቀቀ ሀገረ መንግስት ነው እንደሚታወቀው። የቱርክ መንግስት ከ2011 ጀምሮ እንደ ፈረንጆች አቆጣጠር መጥቶ state building ሀገረ መንግስቱን ለማቋቋም ከፍተኛ ጥረት እያደረገ ያለ መሆኑ የሚታወቅ ነው። ስለዚህ ጦርነትን ከፍተው ጦርነትን ማስቀጠል የሚችሉበት ጠንካራ resource አላቸው ወይ ለሚለው በፍጹም የሚል የሆነ ምላሽ ነው የሚኖረው። እና I think የኢትዮጵያን መንግስት ከማስፈራራት ወይም አንዳንድ ፖለቲካዊ ስነልቦና ላይ መጫወት የሚፈልጓቸው አንዳንድ ዲፕሎማሲያዊ የሆኑ ውጤቶች እነሱን ታሳቢ ካላደረጉ በስተቀር በእርግጠኝነት ጦርነት ከፍተው ግጭት ውስጥ ይገባሉ የሚል እምነት የለኝም በእኔ በኩል።
አቶ ባይሳ መጀመሪያ እርሶ መልስ ይሰጡኛል። የብዙዎችን አስተያየት የከፋፈለ ጉዳይ አለ። በአንድ በኩል 120 ሚሊዮን ሕዝብ ምናልባት ከዚያም በላይ ያላት ሰፊ ታሪካዊ የአፍሪቃ የነጻነት ተምሳሌት፣ በአንድ ወቅት ሰፊ የባህር በር የነበራት ኢትዮጵያ ወደብ ሊኖራት ይገባል ብለው የሚከራከሩ ብዙዎች ናቸው። በሌላ በኩል ኢትዮጵያ ወደብ ሊኖራት ይገባል የሚለውን ሐሳብ የሚቀበሉ ነገር ግን ከሶማሊላንድ ጋር መፈራረሟ መገንጠልን የሚያበረታታ፣ ጊዜውም ራሷ ኢትዮጵያ ውስጥ ብዙ ችግር ስላለ ተገቢ ያልሆነ ነው የሚሉ አሉ። ሶስተኞች ደግሞ የአዲስ አበባ መሪዎች ዋና ዓላማ ወደብ ማግኘት ሳይሆን የውስጥ ችግራቸውን ወደ ሌላ ለመወርወር ወይም ድጋፍ የነፈጋቸውን ሕዝብ በዙሪያቸው ለማሰለፍ የወጠኑት ሴራ አካል ነው ይላሉ። ይሄ Memorandum of Understanding የተባለው ወይም የመግባቢያ ስምምነት የተባለው ስምምነት። ሌላም አስተያየት አለ። ግን ከነዚህ ሶስት አስተያየቶች እርስዎ የሚጋሩት የትኛው ነው? ካልተጋሩትስ ምን አይነት አስተያየት ነው ያለዎት?
ሶስቱም አባባሎች የራሳቸው የሆነ የእውነት እርሾ አለባቸው። እኔ ዝርዝር ውስጥ አልገባም። ዲፕሎማሲ expert እንዳለው ሰው ሳወራ ኢትዮጵያ በእርግጥ ወደብ ሊኖራት ይገባል።
አይገባትም ብሎ የሚከራከር ሰው ሊኖር አይችልም። ከዓለም ትልቅ ሕዝብ ኖሯት landlocked የሆነች ሀገር ታንቃ ነው የምትኖር። ይህ በሰላሙ ጊዜ ነው ታነቀችው። እና ሌላ እነዚህ ጎረቤት ሀገሮች በአንድ ነገር ወይም በሆነ ምክንያት መንግስታቸው መንገዶችን ቢዘጋ ኢትዮጵያ ሕዝብ ጉሮሮ ታንቋል፣ ይሞታል ማለት ነው። ስለዚህ ኢትዮጵያ 120 ሚሊዮን ሕዝብን national interest አለው፣ ብሔራዊ ጥቅም አለው እና ይህንን ብሔራዊ ጥቅምን ለማዋል የሚያመቸኝ እንግዲህ ብዙ ከዚህ በፊት ሙከራዎች ነበሩ። አሁን ስለ መጨረሻው ሙከራ ነው የምናወራው እና ከሶማሌላንድ ጋር ይሄንን ውል ብፈራረም እና እዛ ወደብ ቢኖረኝ ለህዝቤ ያመቸኛል ብላ የምትለው እኔ ከዲፕሎማሲ እንቅስቃሴ አንጻር ወይም ከብሔራዊ ጥቅም አንጻር ትክክለኛ አካሄድ ነው። ጉልበት ያላቸው ሀገሮች ብሔራዊ ጥቅማቸውን በጉልበታቸው ያስከብራሉ። ራሻ ደሀ ሀገር ሄዳ ወይም አሜሪካ ኢራቅና ሊቢያ እየሄዱ ብሔራዊ ጥቅማቸውን ያስከብራሉ። ኢትዮጵያ unfortunately ያ የላትም። ያ ማለት ግን ብሔራዊ ጥቅሟን ለማስከበር ጥረት ማድረግ የለባትም ማለት አይደለም። ቢቻል ኖሮ ለኔ ታሪካዊ ትስስር ካለን ከኤርትራ ጋር ሰላም ተፈጥሮ ኢትዮጵያ የአሰብ ወደብን የ4 ዓመት በፊት ነበር ሂደቱ እና እሱ የሆነ አንዳች አይነት ውል መሬት መለዋወጥ ይሁን በኢትዮጵያ Airlines share ይደረግ ምናምን ሁሉ ነገር ተደርጎ ኢትዮጵያ በአሰብ በኩል access ቢኖራት ለእኔ በግሌ የመጀመሪያው ምርጫ መሆን ያለበት ነው። ያ አልተሳካም። ምክንያቱን አናውቅም። Transparent አይደሉም ሁለቱም መንግስታት። ዋናው ነገር አሁን ኢትዮጵያ ብሔራዊ ጥቅሜን አስጠብቃለሁ ብላ በአሰብ በኩል ትታ ወደ ሶማሌላንድ ሄዳለች። ከብሔራዊ ጥቅም አንጻር ከሶማሊያ ተገንጥላ ለብቻ ካለችው ሶማሌላንድ ጋር የኢትዮጵያ ሄዶ ይሄን ውል መፈራረም ለእኔ ተገቢ ነው እላለሁ። ምንም ወንጀል የለውም። ምናልባት ጥያቄ የሚያመጣው እውቅና መስጠቱ ላይ ነው። እውቅና መስጠቱ ራሱ እንዲሆን ይሄ ለወደፊት አገሬ ውስጥ ብካሄድ ለእኔም ደግሞ ያሰጋኛል ብሎ ከመፍራት አንጻር የተገነጠሉ ሀገሮችን recognize ማድረግ በኢትዮጵያ አልተጀመረም። ዛሬ ራሻ ከጆርጂያ የተገነጠሉትን አብካዚያና ሰሜን ኦሴቲያን recognize አድርጋ በጉልበት አስከብራ ሙሉ ኤምባሲ ከፍታ ይኖራሉ። ጉልበት ስላላት ማንም አይናገራትም። ስለዚህ ተገንጥሎ ከሄደ ሀገር ጋር ወዳጅነት መፍጠር አዲስ አይደለም። ደግሞ ኢትዮጵያ ብቻ ሳይሆን እኔ እስከማውቀው ድረስ የ European Union፣ የአውሮፓ ህብረት ከሶማሌላንድ ጋር ጥሩ ግንኙነት አለው። የሶማሌላንድ ፓስፖርት የያዙ የሶማሌላንድ ዜጎች ተብለው አውሮፓ ውስጥ ሊዘዋወሩበት ይችላሉ። የ EU አባል ሀገራት በ3 4 ዓመቱ ምርጫ ሲካሄድ በሶማሌላንድ ታዛቢዎች ይልካሉ። ይሄ ሙሉ ባይሆን እውቅና መስጠት ነው። እንግዲህ ሶስቱ ቅድም ያነሳቸው scenario ዎች የራሳቸው እውነት አላቸው ያልኩት፣ አንደኛ ከጥቅም አንጻር ኢትዮጵያ ወደብ አይኖራት ትሙት የሚል አካል የለም። ጥያቄ ቢኖር ተገንጥላ ከወጣችው ከሶማሌላንድ ጋር መፈራረሙ ኢትዮጵያ ራሷ ችግር እያላት፣ ምክንያቱም ለመገንጠል የሚፈልጉ አካላት ሊኖሩ ይችላሉ፣ ነግበኔ የሚል ነገር ከሚል አንጻር ተነስቶ ሊሆን ይችላል እንጂ ኢትዮጵያ ለብሔራዊ ጥቅሟ ክብር ብላ ይሄን ማድረጓ ለእኔ ትክክል ነው።
የዶክተር ሙከረምስ እንዴት ነው ግምገማው?
የኢትዮጵያ የባህር በር ጥያቄ በተለያየ ሁኔታ በግራም በቀኝም ያሉ መሳሪያ ያነገቱም የሆኑ ስልጣን የያዙትም የሆኑ ጠንከር አድርገውም ይሁን በለሆሳስ ሲነሳ የነበረ ነው። ስለዚህ የባህር በር አስፈላጊነቱ ላይ ምንም ልዩነት የለም። ጥያቄው በየት በኩል ለዚህ ችግር መፍትሄ መበጀት አለበት፣ መቼ መበጀት አለበት የሚለው ነው። ስለዚህ ለእነዚህ ሁለት ጥያቄ የትና መቼ መሆን አለባቸው የሚሉ ጥያቄዎች context ኦች ወይም ነባራዊ ተጨባጮች ይወስኑታል። እንግዲህ እንደሚታወቀው ኢትዮጵያ ከ2000 እንደ ፈረንጆቹ አቆጣጠር 2018 ጀምሮ ባለው የኢትዮጵያ overall ፖለቲካ በምናይበት ጊዜ አለመረጋጋቶች አሉ። ጦርነት በሰሜኑ ክፍል ከህወሓት ጋር የነበረው ግጭት አለ። አሁን ደግሞ አማራ ክልል ውስጥ ካሉ ኃይሎች ጋር የሚደረግ ጦርነት አለ፣ መፍትሄ አላገኘ የሆነ። ኦሮሚያ ክልልን በዋነኝነት ቤንሻንጉል ጉሙዝም በየጊዜው ብቅ ጥልቅ የሚል እነዚህ ተጨባጮች አሉ። ስለዚህ እነዚህ ተጨባጮች የወደቡን ጥያቄ ከማንሳት ቅድሚያ ሊሰጣቸው ይገባ ነበር አይደለም የሚለው ላይ ውይይቶች አሉ፣ debates አሉ። እኔ እንደ አንድ የፖሊሲ ጥናት ዘርፍ ውስጥ እንዳለ ሰው የአንድ ሀገረ መንግስት የመጀመሪያው ጥያቄ ውስጣዊ የሆኑ ሰላምና ጸጥታን መረጋጋትን ማስፈን ነው። ወይም የ political science መግቢያ የመጀመሪያው ገጽ ንባብ ይሄ ነው እና በዛ ረገድ አንዳንድ ክፍተቶች እንዳሉ የሚታወቅ ነው። ቀደም ሲል የጠቀስናቸው ተጨባጮች ይሄን የሚያሳዩ ናቸው። ይሄን የምልበት ምክንያት ምንድን ነው? በአንድ ሀገረ መንግስት ውስጣዊ legitimacy ወይም ይሄ አገራዊ የሆነ ቅቡልነት ለክልላዊ ቅቡልነት በር ይከፍታል። ክልላዊ ቅቡልነት ደግሞ ለዓለም አቀፋዊ የሆነ ቅቡልነት በር ይከፍታል ለአንድ አገረ መንግስት legitimacy እና በዛው ልክ ጥንካሬውም አቅሙም ችሎታውም ከፍ እያለ ይሄዳል። So ከዛ አኳያ በከፊል እንደ ጥርጣሬ የሚነሳው አንተም ቀደም ሲል የጠቀስከው መንግስት በዚህ ወቅት ይሄን ያህል በኢኮኖሚ ዘርፍ ውስጥ አንዳንድ challenge ኦች አሉ። በኢትዮጵያ ውስጥ ኑሮ በጣም ውድ ነው። በጦርነት ዘርፍ ውስጥ ደግሞ እንደሚታወቀው ግጭቶች አሉ። ያልተፈታ የሆነ የሰዎች ህይወት እየጠፋ ያለበት የሆነ ተጨባጭ አለ። ስለዚህ ይህንን ማስተንፈስ ሲገባ ወይም ለዚህ ቅድሚያ ሲሰጠው የወደብን ጥያቄ አንስቶ ከሶማሌላንድ ጋር ስምምነት ውስጥ መግባቱ ይህ ውስጣዊ የሆነውን ነገር attention divert ለማድረግ ነው የሚል በከፊልም ቢሆን ምክንያታዊ እንደሆነ ወስዳለሁኝ። እኔ መረሳት ግን የሌለበት አንድ መንግስት ማንኛውንም የሆነ የ public policy ውሳኔ ሲወስን አንዲትን ነጠላ ነገር ብቻ ታሳቢ አድርጎ አይደለም አንድ ውሳኔ የሚወስነው። ከሶማሌላንድ ጋር የኢትዮጵያ መንግስት ኢትዮጵያ የባህር በር ይኑራት ብሎ ወስኖ ወደ ስምምነት ሲገባ ከሱ ጋር ተያይዞ ሊመጡ የሚችሉ የ challenge and opportunities ተግዳሮቶችና ምን እድሎች አሉ የሚሉትን ጉዳዮች ትንታኔዎች መስራት አለበት። ይህን ሰርቶ ነው የሚገባው እና I think አንዱ ውጤቱ እንግዲህ ይሄ ዋነኛ ግቡ ነው ወይስ ሁለተኛ ግቡ ነው የሚለው ላይ debate ሊነሳ ይችላል። ምክንያቱም የዚህ ጉዳይ ወሳኝ የሆኑ ሰዎች ናቸው በግልጽ የሚያውቁት። ዋነኛ ግቡ ኢትዮጵያን የባህር በር ባለቤት ማድረግ ነውን ወይንስ ውስጣዊ የሆኑ አንዳንድ ችግሮችን divert ለማድረግ ነው ወይ የሚለው በእርግጠኝነት ይሄ ነው ብሎ መናገር አይቻልም። ግን እነዚህን ሁሉ ሊያቅፍ እንደሚችል ግን ሊገመት ይችላል። ማንኛውም ፖሊሲ እንዳልኩት ቀጥተኛና ግልጽ የሆኑ ሌላውም ሕዝብ ዓለምም እንዲነጋገርበት እንዲያውቀው የሚፈለግ የፖሊሲ ግብ ይኖራል። ሁለት ደግሞ ይሄ latent የሚባል አለ። ይሄን ነገር በመፈጸሜ እንደ አንድ ሀገረ መንግስት ቅቡልነቴን መስመር አስይዛለሁኝ፣ ጫናዎችን እቀንሳለሁ የሚሉ calculation ኦች ይሰራል አንድ መንግስት፣ የትኛውም ዓለም ላይ ያለ መንግስት። እና እኔ ከዛ አኳያ ነው የማየው።
አቶ ጀማል?
በእኔ በኩል ሁለት ሀሳቦች በአንድ ላይ ታጭቀው ነው ብዙ ጊዜ የሚቀመጠው። አንደኛው የባህር access የማግኘት፣ ሁለተኛው ደግሞ የወደብ ባለቤት የሚለው ሀሳብ ነው። ኢትዮጵያ በአጠገቧ ካሏት ባህሮችን ተጠቃሚ የመሆን ለልማት በተለይ መብቷ የተጠበቀ ነው። ብዙ አከራካሪ የሆነ ጉዳይ አይደለም። ጎረቤት የሆኑ ሀገራትም እንኳን ሊከለከሉ እንደሚወዳደሩበት አውቃለሁ። ያላቸው idle የሆኑ ወደቦች ለኢትዮጵያ ቅድሚያ በመስጠት የኢኮኖሚ ተጠቃሚ ለመሆን እንደሚወዳደሩ ነው እኔ የማውቀው። አሁን ዛሬ ከሚነታረኩት ሀገራት በተለይ የኤርትራውና የሶማሊያው መንግስትም ለኢትዮጵያ ልዩ access ለመስጠት ሁሉ ዝግጁ እንደነበሩ በንግግርም በተለያዩ ጽሁፎችንም አይተናል። ችግሩ የሚመጣው access ሳይሆን እንደ አንድ landlocked ሀገር ከ landlocked ነት ወይንም ከባህር አልባነት ሀገር ወጥቼ coastal state መሆን አለብኝ የሚለው ሀሳብ ነው። እንደ ምክንያት የሚቀርበው ትልቅ ሀገር ነን፣ ህዝብን በተለይ እንደ አደጋ ማየት፣ የህዝብ ቁጥርን እንደ ትልቅ curse ወይንም እርግማን የማየት፣ አሁን 120 ሚሊዮን ነን። የሚቀጥለው አመታት ደግሞ ወደ 150 ሚሊዮን፣ 200 ሚሊዮን እንገባና በረሃብ ከምናልቅ ወደ ሌሎቹ ህዝብ ብናወርድና የሆነ የባህር access annex ብናደርግ አይነት ይዘት ያለው ሀሳብ ነው እየተንጸባረቀ ያለው። በኢትዮጵያ በኩል በተለይ አይሎ የሚታየው ሀሳብ ሁለተኛው ነው። ይሄ ማለት በዚህ በምስራቅ አፍሪካ ያለውን geopolitical አቀማመጥን የመቀየር ይዘት ያለው ክርክር ነው እየቀረበ ያለው። ይሄ ለጦርነት የሚጋብዝ አደገኛ ሀሳብ ስለሆነ አይገባትም ከሚሉ ሰዎች አንዱ ነኝ። ለኢትዮጵያ ይበጃል ብዬ የማስበው መጀመሪያ ላይ regional integration የሚል ነበረ። ኢትዮጵያን ደምሮ አንድ ላይ አገናኝቶ ቀጥሎ ወደ ምስራቅ አፍሪካ አልፎ ይህን ህዝብ አንድ ላይ አድርጎ እያንዳንዱ ሀገር ያለውን comparative advantage ተጠቃሚ እንዲሆን የሚለው ሀሳብ ከሚደግፉ ሰዎች አንዱ ነኝ። ያ ሀሳብ አሁን በጣም ከፍተኛ ችግር የገጠመው ይመስለኛል።
አቶ ጀማል እዚህ ጋር ላቋርጦት፣ ምናልባት ሌሎቹም አጫጭር አስተያየት ይሰጡናል። በጣም አጫጭር። Regional integration የሚባለው ለረጅም ጊዜ ይወራል። በተግባር ግን እንዲህ አይነት vision፣ እንዲህ አይነት ርዕይ ያለው መሪ እዛ አካባቢ ብቅ ሲል አላየንም።
በመሰረቱ ኢትዮጵያ የ120 ሚሊዮን ሕዝብ ሀገር መሆኗ ብቻ ሳይሆን መልክዓ ምድራዊ አቀማመጧና የተፈጥሮ ሀብቷ ራሱ ለአካባቢው በጣም የሚጠቅም ነው። ኢትዮጵያ ውስጥ ያለው ሶማልኛ ተናጋሪ ሶማሌላንድና ሶማሌ ፌዴራል ሪፐብሊክ በምንላቸው ከሚኖረው ሶማልኛ ተናጋሪ ግማሽ ወይም ከዛ በላይ የሚሆን ነው። ጅቡቲና ኤርትራ ውስጥ የሚኖረው የአፋር ሕዝብ ቁጥር ኢትዮጵያ ውስጥ ከሚኖረው በግማሽ ያንሳል። ትግርኛ ተናጋሪው ኢትዮጵያ ውስጥ ያለው የኤርትራን ትግርኛ ተናጋሪ እጥፍ ይሆናል። ጋምቤላን ብንወስድ ከደቡብ ሱዳን ሕዝብ ጋር ብዙ ሕዝብ ተመሳሳይ አይነት ባህል፣ ኢኮኖሚ፣ ቋንቋ የሚጋራ ነው። መልክዓ ምድሯን አቀማመጧን ስናይ ቢያንስ እነዚህ የአፍሪካ ቀንድ ለሚባሉ ሀገራት ኬንያንም ጭምር አማካኝ ቦታ ያለ ነው። ስለዚህ ኢትዮጵያ ላይ ጠንካራ አካባቢያዊ ስሜትና መንፈስ ያለው የረጅም ጊዜ ርዕይ ያለው መንግስት አዲስ አበባ ላይ ቢቋቋም ሁለቱን ሶማሌዎች፣ ጅቡቲን፣ ኤርትራን፣ ደቡብ ሱዳንን፣ ኬንያን የሚያማክል በትራንስፖርትና በመንገድ infrastructure በመዘርጋት ብቻ ለም ከሆነው መሬት እነዛ እንዲጠቀሙ፣ ኢትዮጵያ ደግሞ ከነዚህ ሀገራት ወደቦች የፈለጋትን ብትጠቀም ለአካባቢው እድገትና ልማት በጣም ይጠቅማል ነው የሚባለው። ይህንን የሚያስብ ግን የአካባቢው ሀገር መሪ አለ? ይህንን ያውቁታል ለመሆኑ መሪዎቻችን?
አዎ፣ እጅግ በጣም የሚያሳዝን ነው። በተለይ እንደኔ አይነቱ ከቅደም እንዳልከው ያው ከጅጅጋ አካባቢ የመጣው regional integration በጣም የምንመኘው ነው። ወደ 3200 አካባቢ ኪሎ ሜትር የሚሆን ባህር ነው ከአጠገባችን ያለው። በአንድ ላይ የተዋለደ የተሳሰረ ማህበረሰብ ነው ምስራቅ አፍሪካ እንዳለ ያለው። እስከ ዛሬ ድረስ ደግሞ የሚታየው በአጫጭር ጉዳዮች 20 ኪሎ ሜትር የምትሆን የባህር ድንበር ላይ ተካራ የመግጠም ጉዳይ ነው የሚታየው። ኢትዮጵያ ውስጥ ያሉ ትልልቅ ሀብቶች አሉ፣ ሌሎች ሀገራት የሌላቸው እና ማግኘትን የሚመኙት። ኢትዮጵያ ደግሞ ከነዚህ ሀገራት አንዱ የምትፈልጋቸው ይሄንን access ነው። ሁሉንም affect የሚያደርግ የ security ችግር አለ። እንደምታውቀው ይሄ ዓለም አሁን ወደ decoupling የሚሄድ በተለይ ምስራቅና ምዕራቡ ዓለም ግፊቶች አሉ። የመራራቅ ነገር ይፈጠራል። አንዱ ጭቅጭቅ ከሚከሰትበት አካባቢ ደግሞ ቀይ ባህር፣ Indian Ocean እና ባብል መንደብ የሚባለው አካባቢ ነው። አንድ ሀገር ብቻውን ተከላክሎ ያንን የመቋቋም አቅም የለውም። ስለዚህ የሚመጣውም advantage ለመጠቀም አደጋም ለመከላከል በህብር ቆሞ ምስራቅ አፍሪካ ከዚህ ከድንበር እና ከመሰል አተካራዎች ራሱን ለማዳን አንዱ አማራጭ የነበረው የ integration ጉዳይ ነው። መጀመሪያ አካባቢ ይሄኛው መንግስት ጥሩ ነበረ የጀመረው፣ at least በንግግር ደረጃ እንደምታስታውሰው ከኢሳያስ አፈወርቂ ጋር ሲገናኙ ሁለቱንም ወደቦች ነበር accessible ነው ብሎ የተናገሩት። የሶማሊያው ፕሬዚዳንትም እንደዚሁ አራት ወደቦች አሉ፣ ኢትዮጵያ ሁሉንም መጠቀም ትችላለች ሲባል ነበረ። በዚህ በኩል ሞምባሳ፣ አዎ፣ በዚህ በኩል የላሙና የሞምባሳ ወደቦችም እንደዚሁ accessible ነበሩ።
ፎርማጆ።
ስለዚህ ኢትዮጵያ በተለይ አማካይ ቦታ የምትገኝ መሆኗ፣ ብዙ የህዝብ ብዛት ያላት መሆኗ የችጋር መገለጫ ሳይሆን የንግድና የ development አቅም ማሳያ ስለሆነ ያንን ኃይሏን ተጠቅማ ምስራቅ አፍሪካን የመሰባሰብ ሰፊ የዲፕሎማሲ ስራ ነው መስራት የነበረባት። አሁን የሄደችበት መንገድ ብቸኛ ይዞት የሚመጣው ነገር ጦርነት ብቻ ይመስለኛል። አንድን breakaway የሆነች region እውቅና መስጠት ለኢትዮጵያ ያለው መዘዝ አንደኛ ውስጣዊ ችግሮች በጣም ብዙ ነው። Unilateral declaration of secession በጣም አደገኛ ነው። ዓለም ሁሉ discourage የሚያደርገው ጉዳይ ነው። ኢትዮጵያም በውስጧ ብዙ ብጥብጦች ያሉበት ስለሆነ ነገ አንድ ክልል ከቁጥጥር ውጪ ሆኖ እውቅና የመከልከልን ጉዳይ በኋላ ኢትዮጵያን ሊያስቸግራት ይችላል። ሁለተኛ physically እንኳን ኢትዮጵያ ሄዳ ከዚህ breakaway region ጋር ስምምነት ፈረምኩ ማለት ያንን አካባቢ ወዲያውኑ ትጠቀማለች ማለት አይደለም። የ maritime ህጎችና ተጓዳኝ ነገሮች ያላቸው ጭቅጭቅ ለዘመናት ሊፈጁ የሚችሉ፣ ከዚያ በላይ ደግሞ ጦርነት ይዞ ሊመጡ የሚችሉ ጉዳዮች ናቸው እና በዚህ በኩል በተለይ የባህር ባለቤት መሆን አለብኝ የሚባለው ለምን ባህር ብቻ ይሆናል? ኢትዮጵያ ብዙ የሚጎሏት ነገሮች አሉ። ለምሳሌ የነዳጅ endowment የላትም። እኔ ይሄ ስለሌለኝ ከሌላው ሀገር መቅማት አለብኝ የሚለው ፍልስፍና ራሱ በጣም ጉልበት ላላቸው ሀገራት የሚጠቅም እንጂ እንዲህ ለደቀቁ የምስራቅ አፍሪካ ሀገራትን የሚጠቅም ጉዳይ አይደለም እና በጣም መጠንቀቅ አለብን ባይ ነኝ እኔ በበኩሌ።
እሺ፣ አቶ ባይሳ እስቲ የዲፕሎማሲ ጉዳይ ተነስቷል። እርስዎ አጭር አስተያየት ይስጡን። ቅድም ባልናት ጉዳይ ላይ ኢትዮጵያ አማካኝ ቦታ ነች በመልክዓ ምድር አቀማመጥ፣ ብዙ ወንዞች አሏት ወደ ጎረቤት ሀገራት የሚፈሱ፣ የህዝብ አሰፋፈሯም እንደዚሁ ነውና አንድነትን፣ መግባባትን፣ መጠቃቀምን ሊፈጥር ይችል ነበረ። ነገር ግን የኔ ጥያቄ ይህንን የሚያስብ የረጅም ጊዜ ርዕይ ወይም vision ያለው መሪ አላት ወይ ኢትዮጵያ ወይም የአካባቢው ሀገራት?
ሀገራት deserve የሚያደርጉት መንግስት ነው ያላቸው ነው የሚባለው እና የኢትዮጵያ ሕዝብ deserve የሚያደርገውን መንግስት አለው ብዬ ነው የምገምተው። ምስራቅ አፍሪካ ብቻ ሳይሆን አፍሪካ ውስጥ historically leading role የምትጫወት ወይም ለመጫወት የምትችል ሀገር ኢትዮጵያ ነበረች። አሁን ባለንበት ጊዜ ላይ እኔ አፌን ሞልቼ ያ leadership role አላት ብዬ አልገምትም። ብዙ ተቀናቃኝ ሀገራት አሉ። የዲሞክራሲ መስፈርት ከኢትዮጵያ ተሽሎ የሚገኙ ሀገራት አፍሪካ ውስጥ ተፈጥረዋል። ምስራቅ አፍሪካን የምናወራ ከሆነ ደግሞ እንጃ ከኢትዮጵያ ለየት ያለ አካባቢውን አንድ ላይ ሊያመጣ የሚችል revolutionary ሀሳብ ይዞ መጣ መሪ ያለ አይመስለኝም። ስለ ሱዳን North እና South፣ ኬንያ፣ ጅቡቲ፣ ኤርትራና ሶማሊያን ነው የማወራው። ከኢትዮጵያ በተሻለ ደረጃ ላይ ይገኛሉ ብዬ መገመት አልችልም diplomatically። ስለዚህ በቀላል አማርኛ አካባቢው መሪ የላትም። ጥሩ vision አለው። አካባቢውን አንድ ላይ አድርጎ በአካባቢው ሰላምን አስፍኖ ለሌሎች ሀገርም የሰላምና የመረጋጋት ምልክት ሆኖ ለማገልገል የሚችልን ሀሳብ የሚያፈልቅ መሪ ያለ አይመስለኝም። ይቅርታ፣ ገንዘብ እንግዲህ በጣም subjective ሊሆን ይችላል። ግን ምንድነው symbol ኡ እንግዲህ ከጎረቤት ሀገራት ለኢትዮጵያ ከኤርትራ በላይ የምትቀርብ ሀገር ዓለም ላይ ያለች አይመስለኝም። ያን እንኳ አብሮ መኖር ካልተቻለ እኔ ሌላ ሀገር ላይ ሄዶ በሰላም national interest ን ያስጠብቃል የምለው 100% አላምንበትም። ሊሆን ይችላል፣ ግን እኔ በግሌ ሙሉ በሙሉ ይሳካል ብዬ አላምንም። ከአንድ ከተገነጠለ ሀገር ጋር ከብሔራዊ ጥቅም አንጻር መፈራረማቸው normal ነው፣ ምንም አይደለም። እውቅና መስጠት እኔ እስከማውቀው ድረስ ምናልባት እንግዲህ ያልሰማው ሊኖር ይችላል። የኢትዮጵያ መንግስት እውቅና የሰጣት አይመስለኝም ለዛ ሀገር። አሁን ኢትዮጵያ የምታደርገውን bilateral ግንኙነት ደግሞ ሌሎች ሀገሮችም እያካሄዱ ነው። እንግሊዝ፣ ሌሎች አውሮፓ ዩኒየን ሀገሮች ኢትዮጵያ አሁን ከምታደርገው በላይ informal የሆነ relationship አላቸው። ያ ማለት እውቅና አይደለም። ግን ኢትዮጵያ ወደ እውቅና አሁን ያለውን ግንኙነት ወደ ከፍተኛ ግንኙነት አድርጌ recognize አደርጋታለሁ እንደ state ካለች unlike አሜሪካ ወይ super ሀገሮች ኢትዮጵያ ችግር ውስጥ ሊከታት ይችላል። ሶማሌም ኢትዮጵያን disruptful የሆነ activity ልታካሄድ ትችላለች። ጦርነት ታውጃለች ብዬ በሁኔታ አላስብም። ግን proxy war possibility ይኖራል እና ለእኔ Horn of Africa ን wisdom የተሞላበት አመራር ይዞ ሰላም ሊያሰፍን የሚችል አሁን መሪ ያለ አይመስለኝም። የኢትዮጵያና ሶማሌላንድ memorandum ኡን ተከትሎ ጸጥታው መደፍረሱ ይቀጥላል ብዬ ነው የማስበው።
ዶክተር ሙከረም፣ ከዚህ በፊትም ደጋግመን ያነሳነው ጥያቄ ነውና እንዲህ አይነት vision ያለው መሪ አፍሪካ ቀንድ ውስጥ አለን ወይ?
እንግዲህ የለም ብሎ ለመናገር ከባድ ነው።
አለ እንዳንል ደግሞ የሚታይ ነገር የለም።
አዎ ትክክል ነው። ምክንያቱም የዓለም ፖለቲካ እየሄደ ያለበት አቅጣጫን በምናይበት ጊዜ የምናስተውለው አንድ trend አለ ወይም አካሄድ አለ። ይህም አካሄድ ፖለቲከኞች ወይም የሀገረ መንግስትን የሚያስተዳድሩ ኃይሎች የራስን ጊዜያዊ የሆነ ኢኮኖሚያዊና ፖለቲካዊ ጥቅምን ታሳቢ ያደረገ እንቅስቃሴዎች ናቸው። የ public policy ውሳኔዎቻቸው መሰረቱ ያ ነው እንጂ ይሄ ሁሉን አቀፍ የሆነ አብሮነትን ነው በትብብር መንፈስ የመኖር ወይም እንደዚህ አይነት platform ኦችን ፈጥሮ የማስኬድ ነገር ብዙ almost በአሁኑ ወቅት አለ ብሎ ለመናገር የሚያስችል አይደለም። ኃይል ያላቸው በኃይላቸው push እያደረጉ የሀገራቸውን ፖለቲካዊና ኢኮኖሚያዊ ጥቅምን ለማስፈጸም ጥረት ሲያደርጉ ነው የምናስተውለው። በአፍሪካ ቀንድ ተጨባጭ ግን እንግዲህ 2018 እንደ ፈረንጆቹ አቆጣጠር ጀምሮ የተወሰኑ እንቅስቃሴዎች ነበሩ። ፈርማጆን አብይ አህመድ እና ኢሳያስ አፈወርቂንን የያዘ actually እኔን ጨምሮ በጣም ቀላል የማይባሉ ሰዎች ጥያቄዎች ነበራቸው። ይሄ ከየት ተነስቶ ወዴት ነው የሚሄደው፣ ዓላማው ምንድን ነው የሚሉ ግልጽ ያልሆኑ ነገሮች ነበሩት። ያው ግልጽ ያልሆነ ነገር እንግዲህ በውጤት እንዳየነው ግራ የገባው in fact የዛ ተቃራኒ የሆነ ውጤት ነው ይዞ የመጣው። እና በአፍሪካ ቀንድ ውስጥ ሊሆን የማይችልባቸው ብዙ ምክንያቶች አሉ። ይሄ ነገር አንድ በፖለቲካ ልሂቃን በኩል አፍሪካ ቀንድን አስመልክቶ ያለው አቋም ምንድን ነው የሚለውን ማየት ያስፈልጋል። ስለ ሀገረ መንግስት የምናወራ ከሆነ፣ ስለ nation state፣ ስለ መሪዎች የምናነሳ ከሆነ ስለ ልሂቃን ማንሳት አለብን። ምክንያቱም ሀገረ መንግስት የሚገነባው፣ የሚተዳደረው፣ የሚቀጥለው በልሂቃን። So አፍሪካ ቀንድ ላይ በልሂቃን በኩል፣ በተለይ በፖለቲካ ልሂቃን በኩል ታሪክን አስመልክቶ ፍጹም ተጻራሪ የሆነ እይታዎች፣ ትንታኔዎች አሉ። እነዚህ እይታዎችና አመለካከቶች የዘር የጎሳ መገለጫ አላቸው። እያንዳንዱ የራሴ የሆነ ብሔረሰብ ቋንቋ፣ ባህል፣ ታሪኬ ተጨቁኗል፣ እንደዚህ ሆነ። ስለዚህ የራሴ የሆነ ሀገረ መንግስት መሆን ባልችል እንኳን እንደ አንድ regional state ክልላዊ መንግስት ሆኜ ራሴን አስተዳድራለሁ የሚል ሰው የታሪክ ጥያቄ አለበት፣ የዘር ጥያቄ አለበት፣ የሃይማኖት ጥያቄ አለበት። ይሄ በስፋት አሁን የተነሳ አይደለም፣ ግን አፍሪካ ቀንድን አሁን ያለበት ገጽታን እንዲይዝ ካደረጉት ቁልፍ experience ኦች መካከል አንዱ ሃይማኖትና ሃይማኖትን የተመረኮዙ የሆኑ አሰላለፎች፣ አመለካከቶች ያላቸው ተጽዕኖ ነው። እነዚህም በምናይበት ጊዜ ሀገረ መንግስትን መመስረት ሲባል የሚፈጠሩ አንድነቶች አሉ። ሀገረ መንግስት ሀገርን ይዞ የሚመራ የሆነ የፖለቲካ ልሂቅ የተለያየ ቋንቋ፣ ባህል፣ ታሪክን ቢኖራቸው እነዚህ ሰዎች አዲስ ማንነትን forge እንዲያደርጉ መስራት ይቻላል። ሃይማኖትን፣ ትምህርትን፣ ሚዲያን በመጠቀም ምዕራብ አውሮፓ ታሪካቸው ይሄ ነው በአብዛኛው። ብዙ አፍሪካ ሀገሮችን ሞክረው የተሳካላቸው ነው። ያን ማድረግ ይቻላል። ነገር ግን አለመታደል ሆኖ በአፍሪካ ቀንድ ውስጥ ቅድም በጠቀስኳቸው ምክንያቶች ሳቢያ ሁሉም የራሱ የሆነ ገዢ መሆን ነው የሚፈልገው። ማ በማ ስር ሊሆን ይፈልጋል። ይሄ contestation እስካለ ጊዜ ድረስ vision ኑ ሊሳካ የሚችልበት በጣም ከባድ ነው። ሁለተኛና ቁልፍ ሌላው ጉዳይ ደግሞ ሌሎች የአፍሪካ ቀንድን በተለይ ይሄ የቀይ ባህርን ከሱ ጋር ተያይዞ ፍላጎት ያላቸው የአውሮፓና አሜሪካ፣ የኤዥያ ሀገራት አሉ። የአፍሪካ ቀንድ አንጻራዊ የሆነ coherent የሆነ ስርዓት መመስረት የሚችል ከሆነ at least ideologically ወደ አንዱ ማድላቱ አይቀርም። ወጥ የሆነ አንድ ፌዴሬሽን የሚመሰረት ከሆነ እንበልና ወይም የሆነ የትብብር ማዕቀፍ establish አድርገው መስርተው በፖለቲካና በኢኮኖሚ ዘርፍ በትብብር መንፈስ የሚቀጥሉ ከሆነ ያለምንም ጥርጥር coherent የሆነ የፖለቲካ ፍልስፍና ideology መምጣቱ አይቀርም። ይሄን ደግሞ I think ዓለም ላይ ያሉ በግራና ቀኝ የተሰለፉ ኃይሎች የሚፈልጉት አይመስለኝም። እና ውስጣዊ የሆኑ ተግዳሮቶች አሉ፣ ውጫዊ የሆኑ ደግሞ ተግዳሮቶች አሉ። እነዚህ አካባቢውን ወጥነት ወዳለው በመተባበር መንፈስ ተቻችሎ አንድ የሆነን ፌዴሬሽን መመስረት እንዳይችል ያደርገዋል። ቀደም ሲል አንድ የመጀመሪያ ተሳታፊ ያነሱት ሀሳብ ላይ አንዲት የተለየ ሀሳብ አለችኝ። እሷን ምናልባት 30 ሰከንድ ከሰጠኝ summarize ላድርግ።
እሺ።
የኢትዮጵያ መንግስት ከሶማሌላንድ ጋር የገባው ስምምነት እኔ እንደምገነዘበው እርምጃ ወስደውበት በደንብ አሰቡበት እንደሆነ ገምታለሁ። ምክንያቱም አንድ ሀገር እንደዚህ አይነት የ public policy ውሳኔ ሲወሰድ ማንም ሰው በ common sense እንደሚገነዘበው ውስጣዊ የሆኑ ችግሮችን ነው divert ለማድረግ ብቻ በሚል ሳይታሰብበት የተገባ ነው ብዬ ለመውሰድ ይከብደኛል። እንደ መንግስት ሲታሰብ at least መንግስት በዛ ልክ ወርዶ ይወስናል የሚለውን ነገር በቀላሉ ለመውሰድ ይቸግረኛል። ስለዚህ ታስቦበት የሚወሰድ ከሆነ የኢትዮጵያ መንግስት ከሶማሌላንድ ጋር የገባው ይሄ የመግባቢያ ስምምነት አንድም የሶማሌላንድ መንግስት in fact ስርዓተ መንግስትን establish በማድረግ የራሱን currency በመፍጠር አንጻራዊ ሰላምና መረጋጋትን በመፍጠር ረገድ ከሶማሌ ፌዴራል መንግስት የተሻለ ነው ሶማሌላንድ። በነገራችን ላይ የማዕከላዊ መንግስቱ ሶማሌላንድን ለብዙ ጊዜ ገፍቷል። Almost 20-30 ዓመታት በራሳቸው ከፍተኛ የሆነ ጥረት አድርገዋል እንደ አንድ ሀገረ መንግስት establish አድርገው ለመውጣት። ተመሳሳይ ነገር ኢትዮጵያ ውስጥ የለም። ስለዚህ የኢትዮጵያ መንግስት ከሶማሌላንድ ጋር በገባው ስምምነት እና ምናልባትም ቀጥሎ ይሄ የበርበራ ወደብን የመጠቀም እድል ከተፈጠረ ኢትዮጵያ በምታስተዳድራቸው ክልላዊ መንግስቶች በኩል ተመሳሳይ ነገር ሊነሳ ይችላል የሚል አይነት እንድምታ ያለው ሀሳብ ስለተሰጠ ነው። I think ይሄም መሰረተ ቢስ ይመስለኛል። አቅም ኖሮት coherent ሆኖ de facto ም ይሁን ራሱን establish ማድረግ የሚችል ክልላዊ መንግስት በኢትዮጵያ ውስጥ አልነበረም፣ አሁንም ይኖራል ብዬም አላስብም። ምንም አይነት ተጨባጭ ስለሌለ ማለት ነው። እና በሁለቱም መካከል ያለው የተሞክሮ መመሳሰል በጣም አነስተኛ ነው። እና I think በኢትዮጵያ መንግስት በኩል ያለምንም ጥርጥር ግልጽ የሆኑ በፖለቲካና በኢኮኖሚ ዘርፍ ውስጥ ሊያገኛቸው ያሰባቸው ጥቅሞች ይኖራሉ ከወደቡ ጋር ተያይዞ። የሶማሌላንድ መንግስት ደግሞ ማዕከላዊ መንግስቱ በደንብ ማስተዳደር አልቻለም። ቀደም ሲል እንደጠቀሱት ወጥነት የለውም። አሁን በቅርቡ ደግሞ የህገ መንግስታዊ ስርዓቱን በማሻሻል የፕሬዝደንታዊ ስርዓት በማምጣት ኃይል power ወደ ማዕከላዊ መንግስት concentrate እንዲያደርግ ጥረት አድርገዋል። ይሄ ፌዴራል መንግስት ውስጥ ባሉ state ኦች በኩል ተቃውሞ የተነሳበት ነው። እንግዲህ እነዚህን ታሳቢ ማድረግ ያስፈልጋል የሚለው ለመጥቀስ ነው። አመሰግናለሁ።
እናጠቃለሁ። አቶ ጀማል ከርሶ ነው የምጀምረው። የግብፅ አቋም ከረጅም ጊዜ ጀምሮ ኢትዮጵያን በተመለከተ የታወቀ ነው። ተቃዋሚ ነች። በህዳሴ ግድብ ብቻ አይደለም፣ ከዛ በፊትም ረጅም ምዕተ ዓመታት ችግር ያለባት ሀገር ነች ኢትዮጵያን በተመለከተ። በ1977 እንደ ግሪጎሪያኑ አቆጣጠር የኢትዮ ሶማሊያ ጦርነት ጊዜ ግብፅ የመሐመድ ዚያድ ባሬ መንግስት ስትረዳ ነበረ። አሁንም የመን ይሁን ሊቢያ ይሁን ሱዳን፣ በከፊልም ቢሆን ሶሪያ በሚካሄዱ ግጭቶች ግብፅ በአንድ ወይ በሌላ መንገድ በቀጥታ ተሳትፋለች። አንዳቸውም ጋር ግን በድርድርና በሰላማዊ መንገድ ያበቃ ጦርነት የለም። ጋዛ ውስጥ 41 ሺህ ፍልስጤማዊ እያለቀ ነው። አስተዳዳሪ የነበረችው ግብፅ ነች የጋዛን እስከ 67 ድረስ አንዱም ጋር ሰላም አላሰፈነችም። አሁን ሰላማዊ ድርድር ውይይት ይደረግ ቢባል ግብፅ ለዚህ ትስማማለች ወይ? ሰላም ያውቃሉ ወይ የካይሮ ገዢዎች?
በእኔ በኩል ቅድም ያነሳኸውን ሀሳብ የኢትዮጵያን መንግስት አሁን ወደ ሶማሌላንድ መሄዱ የውስጥ ችግርን ወደ ውጭ ማውጣት ፈልጎ ነው ወይ ላልከው ነገር እዚህም ላይ apply ያደርጋል። ሶስት ኃይሎች አሉ እዚህ ላይ የራሳቸው የውስጥ ችግሮች ያሉባቸው። አንደኛው የግብጽ መንግስት በጣም ከፍተኛ የሆነ የኢኮኖሚ ድቀት የገጠመው መንግስት ነው። የቅቡልነት ችግርም ያለበት መንግስት ነው። ስለዚህ የራሱን ችግር externalize የማድረግ ፍላጎት እንደነበረው ጥርጣሬ ያለው ነገር አለን። በተለይ የግብጽ ሚዲያን ስትከታተል ልክ እንደ ኢትዮጵያው ነገ ጦርነት እንደሚካሄድ ተደርጎ እየተወራ ነው ያለው እና የውስጥ ግለታቸውን ወደዚህ ወደ ምስራቅ አፍሪካ ይዞ የመምጣት አዝማሚያ ነው እየታየ ያለው። ነገር ግን as far as I'm concerned ግብጽ ለሶማሊያ በጣም ሰፊ አቅም ሰጥታ ከኢትዮጵያ ጋር የምትደራደርበት ሁኔታ ይፈጠራል ብዬ አላስብም።
አቶ ባይሳ፣ የአቶ ጀማል መሰለኝ።
ይሰማኛል?
ይሰማኛል፣ ይሰማኛል። ይቀጥሉልኝ።
አዎ፣ እኔም ከጀማል የተለየ ሀሳብ የለኝም። ግብፅን በተመለከተ for different reason historical enemy ናት። አሁን የዚህ የግድቡ መሳካት ደግሞ ከሁሉም በላይ እንደ አገር የተባበሩት መንግስታት ሁሉ ስንት ጊዜ ጉዳዩን አቅርባ ከፍታ ላይ ደርሳ የነበረች ሀገር አሁን ተሸንፋ ግድቡ ተጠናቆ ሲታይ በተለያዩ ዘዴ በተቻላት መጠን ኢትዮጵያን disrupt ከማድረግ አታቆምም። ስለዚህ ሰላም ከግብጽ ጋር ኢትዮጵያ ትፈራረማለች ብዬ በምንም ተአምር አልገምትም። እንግዲህ ፖለቲካ አንዳንድ ጊዜ የራሱን ቦይ ተከትሎ ስለሚሄድ ከተወሰነ ጊዜ በኋላ ሰላም ሊፈጠር ይችላል። ከግብጽ ጋር ግን ዛሬ ባለው ሁኔታ ኢትዮጵያን ጸጥታዋን ለማናጋት ትቀጥላለች የሚለው ነው አመት ነው የሚታየኝ ከኢትዮጵያ ጋር ሰላም ትፈጥራለች ከሚለው ይልቅ።
ዶክተር ሙከረም።
እኔ ምናልባት ከግብጽ በኩል in fact ሶማሊያን ጨምሮ ከነሱ በኩል የሚመጣ challenge ወይም ተግዳሮት አይደለም በጣም የሚያሳስበኝ። እኔ በኢትዮጵያ መንግስት በኩል እነዚህን ነገሮች አንድ ሳይመጡ avert በማድረግ ረገድ፣ በመከላከል በማስወገድ ረገድ ወይም በመቀነስ ረገድ፣ ከመጡ በኋላ ደግሞ እነሱን በተቻለ መጠን ደግሞ react በማድረግ ረገድ በመንግስት በኩል ያለ competency አቅምና ችሎታ የቱ ጋ ነው ያለው ነው። እኔ በጣም ወሳኙ ነገር ይሄ ነው ብዬ አስባለሁኝ። በሚያሳዝን ሁኔታ ይሄ የግል እይታዬ ነው። ከሶማሌላንድ ጋር መንግስት የገባውን ስምምነት ተከትሎ በመንግስት በኩል የሚደረጉ ዲፕሎማሲያዊ የሆኑ እንቅስቃሴዎች ከታላላቅ የዓለም ሀያላን ሀገራት ጋር፣ regional institutions በክልላዊ የሆኑ አደረጃጀቶች ጋር እየተካሄደ የሚሰራው የዲፕሎማሲ የማግባባት ኃይልን ወደ ኢትዮጵያ ጎን በማሰለፍ ረገድ እየተሰራ ያለው ስራ በእኔ እይታ እዚህ ግባ የሚባል ነው ብያለሁ። ምክንያቱም ይሄ በጣም ለምሳሌ በወደብ ጉዳይ የኢትዮጵያ መንግስት ጥገኛ ነው። ለምሳሌ landlocked ስለሆነ ማለት ነው። ስለዚህ የኢትዮጵያ መንግስት የወደብ አገልግሎትን ለመጠቀም የጅቡቲ መንግስት ላይ በአመት በአማካይ ወደ 1 ቢሊዮን የሚጠጋ ዶላር እየከፈለ የሚቆይ ከሆነ የወደብ ጉዳይ ጥያቄ ለመንግስት የሀገራዊ ደህንነት ጥያቄ ጉዳይ national security agenda ነው፣ የህልውና ጥያቄ ነው። ያ ከሌለ ኢንዱስትሪዎች፣ ተቋማት መንቀሳቀስ አይችሉም፣ ሀገር እንደ ሀገር መቀጠል አይችልም ማለት። ስለዚህ የወደብ ጉዳይ ለኢትዮጵያ መንግስት የህልውና ጥያቄ ከሆነ ይህንን ስምምነት ተከትሎ የህልውና ጥያቄውን ሊያሳካ የሚችል፣ ሊፈታ የሚችል Parallel የሆነ እርምጃዎች መወሰድ አለባቸው። እና በእኔ እይታ በተለይ በዲፕሎማሲ ዘርፍ ውስጥ እዚህ ግባ የሚባል ጠንካራ የሆነ እንቅስቃሴዎች ጎላ ብለው እየተስተዋሉ አሉ። በሚያሳዝን ሁኔታ ደግሞ በተቃራኒው ግብጾች በጣም ከፍተኛ የሆነ እንቅስቃሴ እያደረጉ ነው። የዓለም ሀገራትን እያግባቡ ነው። ተቋማትን በየወቅቱ ይጎበኛሉ፣ ጥያቄዎቻቸውን ያነሳሉ። Felt ም እየሆነ ነው። የሶማሌ መንግስትም እንዲሁ እንደሚታወቀው ግዛቴ፣ ህልውናዬ ጥያቄ እንትን ውስጥ ገብቷል በሚል በጣም አፍሪካ ውስጥ ያሉ ሀገራትን engage አድርገዋል። የአረብ ሀገራትን የአረብ ሊግን ጨምሮ አውሮፓና ቱርክ አሜሪካንም ጭምር engage አድርገዋል። ስለዚህ እኔ ከኢትዮጵያ መንግስት አቅምና ብቃት competence አኳያ ሲመዘን ጠንካራ የሚባል ስራ እየተሰራ አይደለም ብዬ አስባለሁ። ያ መስራት የሚቻል ቢሆን ኖሮ ወይም እየተሰራ ቢሆን ኖሮ ይሄ እነዚህ ጎልተው የሚታዩ ችግሮች ምናምን በከፊል በቀነሱ ነበረ። ወይም የኢትዮጵያን መንግስት political psychology በዓለም ፖለቲካ ምህዳር ውስጥ ጠንካራ የሚናገረው የሚሰራው ነገር ደግሞ ተደማጭ የሆነ ኃይል እንዲሆን ያደርገዋል። እና I think በዲፕሎማሲ ዘርፍ ውስጥ መንግስታትን፣ ተቋማትን engage በማድረግ ረገድ የኢትዮጵያን መንግስት ጥቅምና ፍላጎት የሌላን ሀገር የመጉዳት intention እንደሌለው፣ ጥያቄው ደግሞ የህልውና ጥያቄ እንደሆነ በማስረዳት ረገድ እኔ I think ትልቅ ክፍተት አለ ብዬ አስባለሁኝ። እና አሳሳቢው ነገር የሌሎች ኃይል አቅም ማግኘት ማሰባሰብ ሳይሆን በኢትዮጵያ መንግስት በኩል ምን ያህል ዝግጁነት አለ፣ አቅሙ ምን ያህል ነው የሚለው ነው የሚያሳስበኝ።
በጣም አመሰግናለሁ ዶክተር ሙከረም ሚፍታህ፣ አቶ ባይሳ ዋቅወያ እና አቶ ጀማል ድሪዬ ከሊፋ። የአቶ ጀማል ስልክ ተቋርጧል። ነገር ግን ለሰጣችሁኝ አስተያየት በጣም አመሰግናለሁ። መልካም ምሽት።
Thank you.
መልካም ምሽት።